እንደምን አላችሁ ውድ አድማጮቻችን፣ ዛሬ አንዲት እጥር ያለች ፕሮግራም አዘጋጅተን ይዘን ቀርበናል። እሷን ትከታተሉን ዘንድ በአክብሮት እንጋብዛለን። ትዝብት ትላለች እርሷ። ትዝብት መቼም መኖር የማያሳየው ነገር የለም። ብዙ መከራ ቢፈራረቅብንም መሞት መሰደዳችን ምንም የማይመስላቸው አካላት እንዲመሩ እድል ስላገኙ ብቻ እነሱን የሚጠቅም ሆኖ ከተገኘ አለቆቻቸውን የሚያስደስት ከሆነ ነገር ለማድረግ ወደኋላ እንደማይሉ ታዝቤያለሁ። ስልጣን የሚባል ባለጌ ስንቱን አማልጎት እንደ ሰው ማሰብ እስኪሳናቸው ልቦናቸውን አጥፍቶ ሳይ ቢያንስ እንደነሱ ላለመሆን በሰብአዊነት መንፈስ ተይዬ እንዳዝንላቸው ተገደድኩ። ሰው ሁሉ አንድ የሚያደርገው ቋንቋ ሰብአዊነት እንደሆነ አውቅ ነበር። ለካስ ሰብአዊነት አብሮ የሚኖረው በምንም ጥቅም እስካልተበረዘን ድረስ ነው። ሰው ወደ ስልጣን ማማ መቆናጠጥ ሲጀምር ያ የሰብአዊነት የሚሉት ቋንቋ የማግባባት አቅሙ ከዚያ ላይ ያበቃል። ለዚህ ምሳሌ አድርጌ ለማንሳት የተገደድኩት አንድ የወቅቱ አድራጊ ፈጣሪ የሆነ ባለስልጣን አለ። ይህ ባለስልጣን ወደ ስልጣን ከመምጣቱ በፊት በእኔ አረዳድ የሰብአዊነት ጥግ ማሳያ ነበር። በተባ ብዕሩ የብዙዎችን አንባቢዎች አድናቆት ትኩረት በመሳብ የምንገልጽበት ቃል እስክናጣ አስደምሞን ነበር። በእርግጥ እኔ ከአንባቢዎች ተራ ባልመደብም እሱ የጻፋቸውን መጽሐፎች ግን ሙሉ በሙሉ በሚባል ደረጃ አንብቤ ባገኘሁባቸው ውስጣዊ እርካታ ተደስቼ እየሳምኩ በክብር እንዳስቀመጥኳቸው አስታውሳለሁ። ከሁሉም በላይ አንዷን ርዕስ ሳላስባት ሳላንሰላስላት ውዬ አድሬ አላውቅም። ንጉሥ ከመሆኔ በፊት ሰው ነበርኩ ትላለች። ርዕስ ዙሪያ የሚነሳው የተባበሩት አረብ ኤምሬት የቀድሞ መሪ ሼክ ዚያድ ናቸው። ሼክ ዚያድ ንጉሱ ነው፣ ግን እንደ ሰው የሚያስቡ በሰብአዊነት ገመድ የሰውን ችግር የሚጋሩ መሪ እንደነበሩ ታሪካቸው ይነግረናል። የእሳቸው ታሪክ እጅግ ሰብአዊነት ሞልቶ የፈሰሰበት ስለሆነ የድሮ የማደንቀው የሰብአዊነት ቋንቋ አድናቂና ጸሐፊ ታሪኩን በአማረ አገላለጽ ከትቦ ያነበበው ሁሉ እጅግ አጀብ እንዲል አደረገ። እንደ ጸሐፊው ገለጻ ሼክ ዚያድ የሰውን ችግር ተዘዋውረው ለማየት በቮልስዋገን መኪና ይዘዋወሩ ነበር። በጓዳ ጎድጓዳ ሲገቡ መኪናቸው በጭቃ በአቧራ ስትያዝ እሷን ለማውጣት በጭቃ በአቧራ እየተንበላወሱ የተመለከተ አንድ ዜጋ ጠጋ ብሎ ንጉሥ ሆይ ለምን እርሶ እንደ ተራ ሰው ለምን እንደዚህ ይሆናሉ? ይላቸዋል። ይህኔ ንጉሱም አይ ልጅ፣ እኔም እኮ ንጉስ ከመሆኔ በፊት ሰው ነበርኩ አሉት በማለት የገዢዎች ችግር ወደ ስልጣን ማማ ሲወጡ ሰውነታቸውን መርሳታቸው ነው ሲሉ አጥብቆ ስለ ሰብአዊነት ልዕልና ሞግቶ ነበር። ያ ድሮ የማደንቀው የሰብአዊነት ተሟጋችና ጸሐፊ አሁን ያለበትን የሰብአዊነት ደረጃ ሳስብ ሰብአዊነት ለካ ከሀብት ስልጣን በፊት የሚገኝ የሰብአዊ እሳቤ የሕፃንነት ደረጃ ነው ብዬ እንድወስን ተገደድኩ። እኛም እየጎመራን ስንመጣ ወደ ስልጣን ብንጠጋ ልንሆን የምንችለው እንዲሁ ነው ብዬ ሳስብ የተዋጣለት ሰው ሳንሆን የተዋጣለት ጭራቅ ነው የምንሆነው እያልኩ ውስጤን ጠየቅኩ። ጭልጋና አካባቢውን በፊት አውራሪነት ከሚመሩት ውስጥ የግንባር ቀደሙን መሪ በትንሹም ቢሆን ከስልጣን በፊት የነበረውን የሰብአዊነት ደረጃ አውቅ ነበር። እንኳን በሰው ላይ ግፍ ያስፈጽማል ሊባል በአፉ ክፉ በመናገር ሰውን አስቀይሞ አያውቅም። በኖረበት ቀዬ የሰብአዊነት እሳቤ ሞልቶ የሚንጸባረቅበት እጅግ ትሁት ሰው እንደነበረ የሚያውቀው ሁሉ ይመሰክርለታል። የዚህ ሰው ጥሩ ስብዕና ስልጣን የሚባል የብልግና ደረጃ ሳይሆን አይቀርም የሚመራው ሕዝብ መከራ ሞልቶበት ሲፈስ በድል አድራጊነት እየተመለከተ እንደሆነ የታዘብኩት። አበራ አለማየሁ የቅማንት ሕዝብ ጥያቄን ለማስመለስ ወደ ኮሚቴ የወጣቱ ክንፍ አለቃ ሆኖ ሲመረጥ የነበረው ትህትና፣ ቁርጠኝነት ሳስብ ከዓመታት በኋላ እመራዋለሁ የሚለው ሕዝብ ሲቃጠል ቤንዚን ጨማሪ ሆኖ ሳየው አምናን ከዘንድሮ እያነጻጸርኩ እንድታዘብ ተገደድኩ። የወጣቱ ክንፍ መሪ በመሆን የጀመረው የኮሚቴ አባልነት ውሎ በማደር ወደ ማዕከላዊ ኮሚቴ መሪነት ተሸጋገረ። በዚህ ወቅት ነበረ ከክልሉ መሰሪ ባለስልጣናት ጋር ለመተዋወቅ የበቃው። ከጎንደር ዩኒቨርሲቲ የተማሪዎች መዝገብ ቤት ሰራተኞች ውጭ ማንም የማያውቀው የነበረ ግለሰብ እውቅናው እየጎላ ሲመጣ ያ የነበረው ትህትና ጠፍቶ ተንኮል ቀማሪ ሆኖ ሳየው ወይ ሰው መሆን ብዬ እንድገረም አስገደደኝ። ብዙ መከራ የተፈራረቀበትን ሕዝብ አስገድደው መበደሌ ትክክል ነው በል ብለው በወታደር አስገድደው ሰልፍ እንዲወጣ ሲያደርጉት ወየ ግፍ ድርብ ብዬ እንዳዝን አድርጎኛል። ተጎትቶ የወጣው ተሰላፊ ያሳይ የነበረው ስሜት አስገዳጆችንም ጭምር ግራ እንዳጋባ ተመልክቻለሁ። እናተርፋለን ብለው ካሰቡት በላይ ግን ከከፋው ሕዝብ ፊት ቆመው መታየት የሞራል ቁመናቸውን ሲያሽመደምደው ተመልክቻለሁ። አንዳንድ እወደድ ባይ ባነር ይዘው ፊት ለፊት ቢሰለፉም ከተሰለፈው ሕዝብ ይንጸባረቅ የነበረው የዝምታ እና የሀዘን መንፈስ እጅግ አስደንጋጭ መልስ ሲሰጥ ወደፊት የመቀጠል ሞራል ተስኗቸው ሲልፈሰፈሱ ታዝቤያለሁ። ሊያነበንብ ተዘጋጅቶ የወጣ ምስለኔ ሁሉ የመናገር ሞራሉን አጥቶ ይይዘው ይጨብጠው አጥቶ ታዝቤያለሁ። ሰውን ለጊዜው አካሉን ታስገድደው ትችል እንደሆነ እንጂ አስተሳሰቡን፣ ስሜቱን ልታስገድደው አትችልም። በሰልፉ ላይ የተንጸባረቀው የዝምታ ድባብ አስፈሪነቱ ከመድፍ ድምፅ በላይ እንደነበር ታዝቤያለሁ። ከላይ የጠቀስኳቸው ሰዎችም ከሰው ሰብአዊነት ወርደው በተበደለ ሕዝብ ፊት ቆመው እንጥፍጣፊ የሰብአዊነት ስሜት አጥተው በአግራሞት ቆሜ አይቻቸዋለሁ። የዛሬውን አበቃሁ።